አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰሙ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ዛሬም በአዲስ ቪዲዮ መተናል። እንዲሁም ደግሞ ቤተሰቤ ካልሆናችሁ subscribe በማድረግ ቤተሰብ ሆኑ። ይህን ቪዲዮ like በማድረግ ጀምሩ። ዛሬ ከጓደኛዬ ጋራ ከሀዩ ጋር ነው የመጣ ነውና ሀዩን በቼ ሳፈምሽሻለሁ። እድሜ ለኔ በይ። ምን ነው ሳቅሽ? ለማንኛውም ሰላም በያቸው።
እሺ፣ እንዴት ናችሁ? ሰላም ናችሁ ወይ? የሰሙ ቲዩብ ተከታታዮች፣ እንግዲህ ያው መተናል ነው።
መተናል።
በምን እንደመጣን አላውቅም፣ ግን መተናል።
ችግር የለውም። በምን እንደመጣን እኔ እነግራቸዋለሁ። የመጣ ነው 6 አመት ሆነን እኔና አንቺ ጓደኝነታ በጣም በቃ ከጓደኝነት አልፎ እህት እንደመባል ማለት ነው። እና በዚህ 6 አመት ከኔ ባህሪ የምትጠዩ ሶስት ነገርና የምትወጁ ሶስት ነገር ትነግሪኛለሽ። እኔም በተመሳሳይ እንደዛው እነግርሻለሁ ማለት ነው። ያልተመቸሽ ነገር ካለ በግልጽ ልትነግሪኝ ትችያለሽ። እኔ ምንም ቅር አይለኝም። ታውቂያለሽ፣ አፉ የምል ሰው ነኝ አውቃለሁ። ብዙ ነገር ውስጥሽ አምቀሽ እንዳስቀምሽ ልክ እንደኔ ማለት ነው። እና በግልጽ እናወራለን። ምን ይመስልሻል?
ምንም እኔ ዘረግፈው ምንም ችግር የለም።
አቅሻለሁ አቅሻለሁ።
ዘረግፈው።
እና ለማንኛውም
Loud እንኳን አርግሽ የማታናግሪኝ ሴትዮ አመጣሽኝ እዚህ፣ ዘረግፈዋለሁ። ምንም ችግር አንቺ ካላፈርሽበት እኔ ለመዘርገፍ።
ይሄ ደስ የሚል ነገር ነው። እኔ እኮ ደውለሽ በሰው ፊት loud አድርጌ ማላወራሽ ታውቂያለሽ። ያንቺ ክፍታፍነት ነው።
ስለዚህ አሁን ደግሞ በፈቃደኝነት ዘርግፊልኝ ነው፣ ዘረግፈው። እኔ ምን ቸገረኝ?
ችግር የለውም።
ብቻ እንደክሜ ቪዲዮ ማይ post እንዳይሆን።
በእርግጠኝነት ማፍርበት ነገር የለም። ያው ማስተካከል ካለብኝ አንዳንድ ነገሮች ሊኖር ይችላል፣ አስተካክላለሁ። እና እሺ ዘርግፊ፣ ችግር የለውም።
Okay። አይ ጀምሪ አንቺ።
ለማነቃቂያ እንዲሆን ከምትወጂው ነገር እስኪ ጀምሪ።
እኔ ልጀምር።
አዎ፣
Okay፣ እኔ ከጀመርኩ ከምወደው ነገር
ድምፅሽን ከፍ አድርገሽ እንዲሰማቸው።
okay፣ የምወደው ስለሆነ ከፍ ይበል፣ በኋላ ዝቅ ይላል።
አዎ አዎ፣ እንዳይሰሙ
Okay፣ እውነት ለመናገር ያው ወላሂ ሀቂቃ ማለት እኔ እንጃ የምጠላው ነገር አላውቅም።
አልሽ።
ላስብ እስኪ አላውቅም። ወላሂ እውነቴን ነው። ግን
እሺ፣
ከአንቺ ሁሌ የምወደው ብቻ ሳይሆን የማደንቀው ነገር ትዕግስትሽን ነው። በጣም ሁሌም እልሻለሁም ለራስሽም በጣም ታጋሽ ነሽ። በዛ ማለት
እውነት ነው፣ እውነት ነው፣ እውነት ነው።
ምንድን ነው ያለችው?
እየሰማሁሽ ነው፣ ችግር የለውም።
እና
ድምፅሽን ብቻ ከፍ አድርገሽ ንገሪን።
የሚወደድ ነገር በነገራችን ላይ በጣም ብዙ ነው። ማለት ተዘርዝሮ የሚያልቅ ነገር አይደለም። ያኔ ማለት እኛ ከአብረን ከመቆየታችን አንፃር ምናምን ደግሞ ብዙ ተዘርዝሮ የማያልቅ ነገሮች አሉ። ግን ያው በዋናነት ብዬ የምለው አንደኛ ወላሂ ማለት እኔ ራሱ ምን አለ እንደሷ ብሆን ብዬ የምመኘው ትዕግስቷን ነው። በጣም ታጋሽ ነሽ፣ አላህ ይጨምርልሽ። በዚሁ
አሜን አሜን።
አንዳንድ እያልን እንሂድ ወይስ?
እሺ፣ ችግር የለውም። አሁን ደግሞ ከማያ እሺ ነው ወደ እኔ።
Okay፣ ስለዚህ ወደ አንቺ አንቺም ተናገሪ አንድ፣ እኔ አንድ አይሻልም?
እሺ እሺ፣ የምወደው ማለት ነው።
አዎ፣ ሶስት ሶስት ነው የተባባለው።
አዎ፣ በጣም የምወደው ከሀዩ ይሄ ምንድነው ከሰው የምትግባቢው ነገር በጣም በቀላሉ ከሰው ጋር ትግባባለች። ከዛ በቃ ያ ነገርሽን በጣም እወዳለሁ። ከሰው ጋር ትግባባለች እና የሰው መውደድ ምናምን አላት። ማሻላ በቃ ይሄ ነገር ደስ ይለኛል።
እሺ፣ አመሰግናለሁ።
ማለት ትዕግስት የለሽም ከይቅርታ ጋር።
እኔም የሌለኝን ነገር ነው ከአንቺ ላይ more የማየው ነገር ስለሆነ የማደንቀውም እሱ ነው።
አዎ፣ እኔም የለኝም። ከሰው መግባባቱ ታውቂያለሽ በጣም እቸገራለሁ።
አዎ፣ ሌላ ማለት እኔ ምን ብዬ በምን ቃል እንደምገልጸው አላውቅም።
ግለጹ ማማ፣ እረዳሻለሁ።
ወላሂ ማለት ግራ ነው የሚገባኝ፣ ምን እንደምልሽ ግራ ነው የሚገባኝ። በእኔ ካንቺ የምጠላው ነገር የለም ወላሂ በአጠቃላይ ማለት ነው። እኔ እንጃ ይሄ የምጠላው ባህሪሽ ይሄ አለ ብዬ የምልሽ ነገር እኔ እንጃ ወላሂ አላውቅም። ምንም ሊመጣልኝ አልቻለም። ደግሞ ምናልባት ቁጭ ብዬ ባስብ okay፣ አሁን ሳላስበው ራሱ ስለሆነ ጥያቄው ምንም ሊመጣልኝ አልቻለም።
እርግጠኛ ነሽ?
ወላሂ የምጠላው ነገር
ከኔ የምታዪው ምንም ነገር የለም?
እና አንድ የምንወደው አንድ የምንጠላውን እያደረግን ነው የምንሄደው አይደለ?
እያደረግን እንድንሄድ ነው እኮ ግን።
ስለዚህ እኔ በግልጽነት ነው ማወራሽ።
Okay።
ከአንቺ የምጠላው ባህሪ ምን መሰለሽ? ይሄ ሰው ከጠላሽ በቃ ጠላች ነው ማለት፣ አይኑ ላፈር በቃ ድጋሚ በዞረበት ባዞር ደስ ይላታል። ስትወድም እንደዛው ስለሆነ ማለት ነው። ያ ባህሪሽ ትንሽ አይመቸኝም። ምክንያቱም ያ ለምንድን ታውቂያለሽ፣ ሰው በመጠኑ መቅረብና በመጠኑ መራቅ ቢሆን እላለሁ።
በነገራችን ላይ ይሄን ስትይ ማለት ነው እኔ ከራሴ ከባህሪ ያየሁትን ልንገርሽ። እኔ አሁን ሰውን ማለት ስቀርብም እንዴት ነው ልኬት ማድረግ አልችልም።
አዎ እኮ አቺም እኮ እሱ ነው እኮ የምልሽ እኮ በቃ ያ ባህሪሽ እኮ ተፈጥሮም ቢሆን ይሄ ባህሪዋን አልወደውም።
በቃ ተፈጥሮዬ ነው። አውቄ ሳይሆን ተፈጥሮ ነው። ስጠላም እንደዛው ነው። እና ይቀየርልሽ።
ቢቀየር ደስ ይለኛል። ለምን መሰለሽ፣ እኔ አንቺ ጠልተሽኝ ከማይ በሞት እመርጣለሁ። ወላሂ በጣም ነው የምፈራው። በቃ ወይኔ ሀዩ አንቺ የምትጠይኝ ቀን አያሳየኝ ነው የምላት። ለምን ምርር አድርጋ ስለምጠላ ማለት ነው። ስትወድም እንደዛው ነው የምትቀርበው እና ያ ትንሽ ይከብዳል ብዬ አስባለሁ። እና እሺ የለም አሁን ከኔ የምትጠይው ባህሪ?
ወላሂ ካንቺ እንዴት ነው መሰለሽ ማለት ለመግለጽ ይከብደኛል። እንዴት ነው አሁን አንቺ ይሄን ስትይኝ ማለት ከዚህ በፊትም እኛ ማለት ጓደኛ ሆነን ይሄ ሁሉ አመት ስንኖር ብዙ ነገሮች አሳልፈናል፣ ጥሩም መጥፎም። እና እንዴት ነው እኔ አሁን ሰው ላይ የሆነ ቁርጥ ስል ቁርጥ የሚል ባህሪ ያለኝ፣ አሁን አንቺ ጋር ደግሞ ማለት ነው የትዕግስትሽ ብዛቱ ያው ነው። ትዕግስትሽ ላይ ነው እኔ እንትን የምለው በብዛት ያኔ የሚታየኝ የምነግርሽ ከትዕግስትሽ ብዛት ይሁን አላውቅም፣ ለሰው ብዙ chance ትሰጫለሽ ማለት ቶሎ ቁርጥ አታደርግም። የሆነ ነገር እኔ አሁን የሆነ ነገር ሰው ላይ ካየው ወላሂ ወዲያው ነው በቃ ማለት እኔ ምን አይነት ተፈጥሮ እንደሆነ አላውቅም። በቃ ያን ሰው ድጋሚ ማየት አልፈልግም። እሷ በጣም ብዙ ጊዜ chance ትሰጣለች። ህይወቷ ላይ ያ ሰው እንደሚጎዳት እያወቀች ራሱ ሌላ እድል ይህንን ብታስተካክይ ጥሩ ነው። ወላሂ በዚህ ቆራጥ ብትሆኚ ጥሩ ነው ብዬ አስባለሁ።
ይሄ የማትወጂልኝ ባህሪ
በቃ ከማልወደው እንደ ከተቆጠረ ይሄ ሁለት ይሁንልኝ።
እሺ አንድ ነው።
አንድ ነው ገና ሁለት ይቀራል። ከየት ነው የማመጣው?
እሺ እኔ ደግሞ የምወድላት ባህሪ ሌላው ሁለት እኔ ማለት አንድ የምጠላው ነገር ይሻለው አንድ የምወደው ነው። እና የምወድላት ባህሪ ስራ ወዳድነቷ፣ ለስራ ሟች ናት። በጣም ስራ ትወዳለች። እና ለምሳሌ አንድ መስሪያ ቦታ ሌላ ሰው ሆኖ ቢቀጠር በቃ ታስጠምደዋለች ከስራ ፍቅሯ የተነሳ ማለት ነው። እና በጣም ስራ ወዳድነቷ የሰው ቤት ብትገባም እንደራሷ አድርጋ ነው የምትሰራው። እና በጣም ስራ ወዳድነቷን አደንቅላታለሁ፣ እወድልሻለሁ። ይሄንን ነገር እኔ በጣም አልምጥ ነኝ። አቅ
በቃ አልምጥ የሚባለው አንድ እያዝልኝ። ለኔም አልምጥን አልወደውም።
ኧረ እባክህ
ስራ ላይ የምታለምጪን አልወደውም። ሁለት ሆነልኝ፣ አንድ ቀረኝ።
እሺ ራሴ ነኝ የገለጽኩት ግን እሺ ይሁንልሽ በቃ።
አልምጥነቷን አልወደውም። በቃ ገልጸሽዋል። በቃ እኔ ይሁንልኝ ይሁንልኝ። እንግዲህ ያን ያህል አይደለችም፣ ግን ይሁን በቃ እሺ።
እሺ እሺ የምትወጂውን ደግሞ ግለጪ። አሁን አንድ ይቀርሻል
የምወደው ሀቂቃ እኔ ማለት ሁሉ ነገርሽን ብል በጣም ማካበድ ነው የሚሆንብኝ።
እኮ
ወላሂ ነው የምልሽ። ግን በቃ እንደ አጠቃላይ ሆኖ ሁሉ ነገርሽ ይሁንልኝ።
ሁሉ ነገር።
ማለት እኔ ካንቺ የምጠላው ነገር የለም።
ኧረ
ወላሂ አሁን ከገለጽኩልሽ ከነዚህ ውጪ እኔ እንጃ አላውቅም።
በቃ
ስለዛ ብዙ ነገርሽን ስለምወደው ሁሉ ነገርሽ
አይ ማለት እኔ እንደማልቀየምሽ
የእሷ ስም ቀድሞ ሲነሳ ምን ይመጣል አይምሮሽ ውስጥ? ሰሙ ስትባይ ምን አይነት ነገር ይመጣል ጭንቅላትሽ ውስጥ ቶሎ?
ካሜራማን
ወይ መግለጽ አልችልም። ወላሂ አልችልም፣ አልችልም መግለጽ።
አሁን ለምሳሌ ሀያት ሲባል እኔ ፈገግታዋ ይመጣል አይምሮዬ ውስጥ።
አዎ አዎ
ልክ እንደዛ።
እኔ ሰሙ ሲባል አላውቅም ምን እንደሚሰማኝ ራሱ ወላሂ ማለት እሷን ለመግለጽ እኔ ቃል የለኝም። ወላሂ እውነቴ ነው። በጣም ማካበድ አይሆንብኝና በቃ አልችልም መግለጽ ብዬ ልተወው።
በቃ እሺ።
አታስለቅሽ።
አይ አይ በቃ በቃ በቃ።
አይ ወላሂ serious ማለት እንዴት ነው መሰላችሁ? በዚሁ አጋጣሚ ልግለጸው።
እሺ
የኛ ጓደኝነት ጓደኛ የሚባል አይነት ጓደኝነት አይደለም። ከጓደኝነት አልፎ የእህቴ ናት በቃ ለኔ ማለት ከአንድ እናት ባንወለድም እህቴ ናት ወላሂ ብዬ ነው የምገልጻት ማለት ነው። እና በቃ እንደዚህ ጥያቄ
ኧረ በቃሽ ተይ እንጂ። ለማንኛውም በቃ እኔም የምጠላው ሶስት ነገር አላገኘሁም። ሁለት ነገር ነው የጠቀስኩት። ሶስተኛ የምወደው ነገር በጣም ብዙ ነገሯን እወዳለሁ። እኔም እንደ ያው እንትን ስላወጣን እንጂ ማለት ነው። እና በጣም የምወድላት ነገር ቀልዷ፣ በጣም በቀልደኛ ናትና በቃ በቀልዷ ፈታ ትላላችሁ። የትም ቦታ ላይ ሆናችሁ ለቅሶ ቤትም ብትሆኑ ልታስቃችሁ ትችላለች። እና ያ ነገሯ ደስ ይለኛል።
በእኔ ለቅሶ ራሱ እኮ አንቺ ትዝናኛለሽ። የሆነ ጊዜ የገጠመንን ታሪክ በሌላ ጊዜ እናወራላችኋለን። በለቅሶ የአረቡ ለቅሶ።
የትኛው ነው? የለቅሶ ነው? እሱ ችግር የለም። ቪዲዮ እንዳይረዝምባቸው ሌላ ቀን እሺ እንገልጽላችኋለን።
ቪዲዮ እንዳይረዝም
እና ቪዲዮን like አድርጉ፣ subscribe ያላደረጋችሁም subscribe በማድረግ ቤተሰባችን ሁኑ፣
አበረታቱ። ኢንሻአላህ ከዚህ በተሻሉ በአሪፍ አሪፍ ነገሮች
እንወዳችኋለን። ቪዲዮችን እንመጣለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እና ያለንበት ቦታ በትንሹ ማሳያቸው እና ሸራተን ነው ያለነው።
View ኣችንን የዛሬን አሳያቸው።
አትይኝ።